ጠበቅ።
እርግብ ሚስጥረኛሽ ሆናለች ያልሽኝ እርግብ ናት የነገረችሽ ማለት ነው?
መቼስ እኔና ምናሴንማ ትተሽናል።
ቆይ እርግብ ከየት አወቀች?
አንቺ ነግረሻት ነው የሚሆነው። ሌላ ከማን ትሰማለች?
ኧረ እኔ አልነገርኳትም።
እንዴት?
በእርግጥ ቤቱ በስማችሁ መኖሩን አለ፣ ግን እኔ በፍጹም ለእርግብ አልነገርኳትም። ሲጀመር ለእናንተ ሳልነግር እንዴት ነው ለእሷ የምነግራት?
የምርሽ ነው እማዬ?
አዎ ሰላምዬ፣ እኔ አልነገርኳትም።
እንጃ እንግዲህ እሷ ናት በእኔና በምናሴ ስም ቤት እንዳለ የነገረችኝ። እኔ ደግሞ አንቺ የነገርሻት ስለመሰለኝ ማን የነገረሽ ብዬ አልጠየኳት።
እስኪ ለማንኛውም እኔ ወረቀት ረስቼ ነው የመጣሁት። በቃ እሱን ይዤ ልውጣ።
የማትቆይ ከሆነ አብረን እንውጣ።
እንትና ማን ነበር ስሟ? ማናት? እንትና
ማን ነበር ስሟ የምታያት? መቼም መስፍንን አይደለም አይደል?
አይ አባዬንማ አይደለም።
እና ታዲያ ማን ነው?
አክስቴ ማለት አክስታችን እሷ ናት የነገረችኝ።
ማን? ባዩሽ?
አዎ ባዩሽ። ስሟ እኮ አያዝልኝም እኔ።
እሷ ራሷ የታውቃ ነው የምትነግርሽ።
እንዴ እሷ ማታውቅም እንዴ?
አዎ ምንም የምታውቀው ነገር የለም እኮ።
እርግጠኛ ነሽ እማዬ?
አዎ እርግጠኛ ነኝ እያልኩሽ አልነገርኳትም።
ምናልባት አባዬ ነግሯት እንዳይሆን።
እሱም ቢሆን እንዳልነገራት እርግጠኛ ነኝ።
እና እሷ ከየት ሰምታ ነው ለእኔ ነገረችኝ?
እርግጠኛ ነሽ እሷ ናት የነገረችሽ?
አዎ እሷ ናት። እቺ ወረኛ ከየት ሰምታ ነው ግን?
ቆይ
አደርግ ነበር።
ከማን ጋር እያወራሽ እንደሆነ የረሳሽው መሰለኝ። እኔ እኮ እርግብ ነኝ። ልጅ ነኝ ብለሽ እስከ ምርመራ ድረስ ሄደሽ ተዋርደሽ እንደመጣሽ የረሳሽው መሰለኝ።
እንግዲያውስ ላስጠንቅቅሽ፣ አሁን ላይ ወታልሽ የነበረችው ጀንበር እየጠለቀች ነው። ወደ ውድቀትሽ እየገሰገስሽ ነው።
የእኔን ውድቀት የምትወስኚው አንቺ አይደለሽም። እሺ አና፣
እኔ ሳልሆን ጊዜ ወስኖልሻል። በቅርቡ ደግሞ ማንነትሽ አደባባይ ላይ ይወጣል። ድሮም ገንዘብ የሚወድ ሰው መጨረሻው አያምርም።
ምናሴ ስምና በሰላም ስም የቤት ካርታ ከተገኘ በኋላ እንግዲህ ሀኒ አሁን ላይ በጣም ተናዳለች ማለት ነው። የተናደደችበት ምክንያት ምንድን ነው ልትሉ ትችላላችሁ። እንግዲህ ሀኒ የተናደደችበት ምክንያት እርግብ በውሸት ታሪክና ይህንን ታሪክ እዛ ወስዳ ነበረ እዛ ቤት የገባችው። አሁን ላይ ወይዘሮ ሜላት ለእርግብ የራሷ ቤት እንደምትሰጣት ካወቀች በኋላ ሀኒ አሁን ላይ ዝምታዋን ሰብራለች ማለት ነው። የእርግብ ሱቅ በመሄድ እርግብን አስጠንቅቃታለች ማለት ነው። እስከ መቼ ነው በውሸት ታሪክ የምትኖሪ? እዚህ ቤት እንደገባሽ ነግሬሽ ነበረ ለጥቅም እንደመጣሽ አለቻት። እንግዲህ እርግብን በጣም ተናዳ እንዴት ነው የተደፋፈር ነው እንግዲህ ምርመራ ውጤት ተመርምረን እኮ ልጅ እንዳልሆንሽ ስታቂ ተዋርደሽ ተመልሰሻል። አሁን ምን ፈልገሽ ነው እኔ ጋ የመጣሹ? በማለት እንግዲህ ሀኒ ጋ እየተነጋገሩ ነበረ። እርግብን በጣም ተናዳለች ማለት ነው። አጠፋሻለሁ በቅርብ ቀን ውስጥ እያለቻት እያስፈራራቻት እና እየዛተችባት ትገኛለች ማለት ነው። ሰላምም እንግዲህ ለእርግብ የተናገረችው ቤት እንዳለ የተናገረችው እንግዲህ እርግብ ናት። በየቦታ ምናሴና ሰላም ቤት አላቸው በማለት እንግዲህ እየተናገረች እነሱም ደግሞ ኬት ሰማሽ ብሏትም እንግዲህ ያለው ምስጢር ወይዘሮ ባዩሽ ናት ያለችኝ በማለት ወይዘሮ ባዩሽን እራሷ አጋልጣታለች። ወይዘሮ ሜላት እንዴት አወቀች? ለምንስ ይሄ ጉዳይ አሰበች? በማለት ወይዘሮ ሜላት አሁን ላይ ሀሳብ ውስጥ ገብታለች ማለት ነው ስለ ወይዘሮ ሜላት። በሌላ በኩልም ደግሞ ሰራተኛን እያስፈራራች ትገኛለች ማለት ነው። የነተምቹም ምርመራ እየተካሄደ ይገኛል። እንግዲህ እነሱም በዛ እያጣሩ ይገኛሉ ማለት ነው። እርግብ ወንጀለኛው እና ወይዘሮ ባዩሽ እንግዲህ ምን አይነት ሰዎች እንደሆኑ እያጣራ ነው ያለው ማለት ነው የነተምቹ አጎት። እናም እውነቱ የሚወጣበት ጊዜ ቀርበዋል ማለት ነው። እርግብ ራሷን አጋልጣለች ማለት ነው። ያንን የካርታ ቤት ስትፈልግ እንደነበረና ለምንስ እንደፈለገች እንግዲህ ግልጽ ተናግራለች። በራሴ ስም የለም በማለት ወይዘሮ ሜላትን ነግራታለች። ወይዘሮ ሜላት ደግሞ ምስጢሯን ሁሉ ለወይዘሮ ባዩሽ ስላልተናገረች እንዴት አትነግረኝም እቺ እስስት እያለች ወይዘሮ ባዩሽ አሁን ላይ በጣም ተናዳለች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም በኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share እያደረጋችሁ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው እላችኋለሁ። ውድ ቤተሰቦቼ ነባሮችም ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ አሁን እውነት ልወጣ ጫፍ ላይ ደርሰዋል ማለት ነው። የእርግብና የወይዘሮ ባዩሽ ሴራ ተጋልጦ እንግዲህ የስራቸውን የሚያገኙበት ጊዜ ቀርበዋል ማለት ነው። እነሱም ደግሞ ያቀዱትና ያሰቡት ነገር ቀላል መስለዋቸው ነበር። አሁን ላይ ግን በጣም ከብደዋል ማለት ነው። አቶ መስፍኔም ከውጭ ሀገር መጥቶ እንግዲህ ከወይዘሮ ሜላት ጎን መቆም አለብኝ በማለት እንግዲህ ባዩሽ ያሰበችው በቀላል ልጅ እርግብን ተቀብላ እንግዲህ ቤት ንብረት እንደምሰጣት ነበረ ያሰበችው። እንግዲህ አቶ መስፍንም ሰላም ምናሴም አይፈቅዱላትም ማለት ነው። እውነታው ሳይታወቅ አኒ እውነት እንዳላት ደግሞ ደርሶበታል። ወይዘሮ ሜላት ናት እንጂ እስካሁን ያላወቀችውና አላምን ያለችው አቶ መስፍንም እርግ ወይዘሮ አስቴርም እንግዲህ አኒ ምናሴም እንግዲህ መረጃ አግኝቶ ነበረ። ፎቶውን አጥፍታ ነው እንጂ ወይዘሮ ባዩሽ እንግዲህ ባዩሽ በጣም ምቀኛና አደገኛ ሴት ናት ማለት ነው። ከወይዘሮ ሜላት ሰው መስላ ትገኛለች። ከሌሎች ከሰራተኛ ከሀኒ ጋር ስትገኝ ግን ወይዘሮ ሜላት መጥፎ እንደሆነች ትነግራቸዋለች ማለት ነው። ሀኒ በራሷ እናቷ እንደሆነች ስላወቀች እንግዲህ ወይዘሮ ሜላት በጣም ጥሩ ናት፣ ጥሩ ሰው ናት ብላ እንግዲህ እንዴት እንደዚያ አሽቃበጥኩኝ እያለች ያንንም እያስታወሰች እየተገረመች ነበረ ማለት ነው። ወይዘሮ ሜላት እውነት ነው መልካም ሰው ናት። መጥፎ ብትሆነማ ወይዘሮ ባዩሽንም ለመውደድ ልብ አይኖራትም ነበረ ያለች ነበር ማለት ነው። ውድ ቤተሰቦች ቪዲዮውን አብረን የምናየው ይሆናል። ታምቹና እርግብም እንግዲህ አንድ ላይ ታምቹ እየሰለላት ይገኛል። አክስቷ እንደምታስቸግርና ጎሮሮዋን እንደምታንቃት እየነገረችው ነበረ። እኔ ስራ ታዘኛለች፣ ያ ስራ ካልተሳካ ከጎሮሮዬ ታንቀኛለች። ጎሮሮዬ ብቻ ነው የምታያት መሰለኝ ዘላ እንቅ ነው የምታደርገኝ እያለችው፣ ወይ ምን አይነት ስራ ብታሰራሽ ነው ይላታል ተምቹም። እሱን ተው እኔ አሁን ምርር ነው ያለኝ፣ ከዚህ ሀገር የምወጣበት አንድ እድል ባገኝ አይኔን ሳላሽ ነው እምወጣ እያለች እንግዲህ ለተምቹ ችግሯን እየነገረችው ነበረ። ተምቹም እየሰለላት ነው ያለው። አንቺ አክስትሽን ግን እውነቷን ነው። እንዴት ማለት ሰውነትሽ ጎልቶ የምታየው ጎሮሮሽ ነው። እኔ ራሱ ነቃት ነቃት እያለኝ ነው ይላታል። እኔ ቁም ነገር እያወራው አንተ ትቀልዳለህ በማለት ተምቹ ጋር እንግዲህ ግብ ግብ ገብቶ እየተጫወቱ ይገኛሉ ማለት ነው። አሁን ላይ እንግዲህ ከወይዘሮ ሜላት ጋራም ማኖ እዛ ሱቅ መጥቶ አንቺን ስጠይቅ የነበረ ብላ ወይዘሮ ሜላት ጠይቃታለች። እርግብም አሁን ከውጪ ነው የመጣ ግንኙነት ባይኖረንም አሁን ፍቅር ጀምረናል አለቻት። እንግዲህ ማኖ የኔን ልጅ እንደዚህ ፍቅር ውስጥ ያስገቧት የኔን ሸበላማ ታስተዋውቅኝ ይገባል በማለት ወይዘሮ ሜላትም በጣም ደስ ብሏታል ማለት ነው። የእርግብ ጉዳይ አሁን ላይ በጣም ያስቃል። እርግብ አሁን ላይ በራሷ እንግዲህ ምስጢሮቿን ለአደባባዩ አደባባይ ወጥታ ለብዙ ሰዎች እየተናገረች ነው ያለችው። ሰላም ለሰላምም ስለ ቤቱ ጉዳይ ከነገረቻት በኋላ ሰላም አሁን ላይ እናቷን ስትጠይቅ ማነው የነገረሽ? ኬት ነው የሰማሽው? ብትላትም ለእኔና ለምናሴ እኮ ሁሉ ነገር ማውራት ትተሻል፣ ግን ለእርግብ ነው ሁሉ ነገር የምትነግሪው ብትላትም ወይዘሮ ሜላት ኧረ እኔ በፍጹም አልነገርኳትም እያለች ነበረ። እንግዲህ እሷም ያንን ሰምታ እርግብ ኬት ነው የሰማሽ ብትላትም ወይዘሮ ባዩሽ እንደነገረቻትና በራሴ ስም እኔም ፈልጋለሁ አለቻት በግልጽ ማለት ነው። ወይዘሮ ሜላትም ችግር የለው ይሰራልሻል ብላታለች። እንግዲህ በመጨረሻ ሰዓት ቤቱ በስሟ ሳይደረግ እንግዲህ ልትጋለጥ ደርሳለች ማለት ነው። በዛም በዚህ ይዟታል እንግዲህ እየተከታተሏት ነው ያሉ። ተምቹ አሜሪካ የሚወስዳት መስሏት እንኳን እሷ እኔ ራሱ መሄድ አልፈልግም ይላል። አሴርም ይስቃል።
ወይኔ ጓደኛዬ የሌለ ዶሮ አትቀልድ ባኪ፣ ለመጀመሪያ ጊዜ አንቾን ሳገኛት እንደዚህ ነበረ የተሰማኝ እያለ ነበረ ታምቹ። አሴር አሁንም በጣም ያፈቅራታል፣ ግን እንደሚያፈቅራት ደግሞ ለመናገር ፈርቷል ማለት ነው። ወይዘሮ ሜላት እንግዲህ ሱቅ መጣች ማለት ነው። የኔ ልጅ እንዴት ነሽ? ሱቁ እንዴት ነው? ሞቅ ሞቅ እያደረግሽ ነው ትላትም ደስ እየለመደ ነው ግን እንዴት መጣሽ አለቻት። ነው ልጄ መጠየቅ አልነበረብኝም? እንደዛ ሳይሆን በዚህ ሰዓት ስራ ነው የምትሆኝ ብዬ ነው አለቻት። እንግዲህ እሷ አጋጣሚ ወጥቼ ነበረ እንግዲህ ስትናፍቅኝ ሌሽ ብዬ ነው የመጣሁት። መጋረጃዎቹ እያለቁ ነው፣ አዳዲስ ማስገባት አለብን ያለቻት። አንቺ ግን እንዳልሹ እሳት የላስሽ ነሽ። እናቴ ወጥቼ እኮ ነው እንደዚህ እሳት የሆንኩ ነጋዴ። ከዚያ የያዝሽ ከቀጠልሽማ በራስሽ ቤት ልትሰሪ ነው አለቻት። እሱማ መች ይቀራል፣ ለነገሩ የቤት ችግር የለብንም። እኔ እናትሽ ምን የመሰለ ቤት ነው የምሰራልሽ አለቻት። ነገሩ ልጠይቃት እንግዲህ መቼም ለምናሴና ለሰላም ቤት እንደሰራውላችሁ ታውቂያለሽ ብዬ ነው አለቻት። አዎ አውቃለሁ፣ ለእኔ ግን አልሰራሽልኝም አይደል? ቤቶቹ ከተሰሩ እንግዲህ ቆይተዋል። ያኔ ደግሞ አንቺ አልነበርሽም። ግን አሁን ምን የመሰለ ቤት ነው የምሰራልሽ አለቻት። በጣም እኮ ነው ውድድ ማደርግሽ እማዬ አለቻት። ከወይዘሮ ባዩሽ ጋር ስትሆን ደግሞ ይቺ ሜላት የምትባል እውነትም ምን አይነት ሴት ናት እያለች ታማታለች። አሁን ይህም በጣም ነው የምወድሽ፣ ግን ለሰላም እና ለምናሴ ቤት እንደሰራው ማነው የነገረሽ አለቻት። እንትና ተርበተበተች። እናት መስፍንና አይደለም አይደል አክስቴ አለቻት። ማለት አክስታችን እሷ
ስም እሰራልሻለሁ ስላለቻት ደስ አላትና ግን ማነው የነገረሽ ምናሴና ሰላም ቤት እንዳላቸው ብትላትም ወይዘሮ ባዩሽ እንደነገረቻት እንግዲህ ግልጽ አድርጋላታለች ማለት ነው። ድንብላልም ስለ ወይዘሮ ባዩሽ እንግዲህ ጠይቃታለች ወይዘሮ ሜላትን። ወይዘሮ ሜላትም ተናገር ያለው ነገር ብትላትም ድንብላልም ስላስጠነቀቀቻትና እጇንም ስለመታቻት እንግዲህ አሁን ላይ ሌላ ቀን ደግሞ አንገትሽን ነው እምቆርጥልሽ ስላለቻት እንግዲህ ድንብላል ሁሉ ነገር ለመደበቅ ተገድዳለች ማለት ነው። እንግዲህ ብትናገር ደስ ይለን ነበረ። አሁን ላይ እሷ ናት እቺ ወረኛ ከየት ሰምታ ነው ግን አለቻት። ቆይ ብታቅስ ደግሞ ምን ሊሆን ብላ ነው ለአንቺ የነገረችሽ አለቻት። እኔ ምን አውቃለሁ እማዬ። ብላልም እንግዲህ እዛ ቤት ስላልቻለች አሁን እየጠፋች መንገድ ላይ እየሄደች ወይዘሮ ባዩሽ መጣችባት። እንግዲህ በዚህ መሀል ውስጥ እንግዲህ አኒም ወደ ሱቅ እየሄደች ነበር ማለት ነው። አቦይ አባቴ ድረሱልኝ ብላ አጅሬት ወዴት እየሄድሽ ነው? ኬት ነው የመጣሽው? ማለቴ ኬት ነው የመጡት የመጣው ይመስልሻል? አለቻ ወይዘሮ ባዩሽ ሁል ጊዜ ስለምታስፈራራት እንግዲህ አሁን መንገድ ላይ መጣችባት። እሺ ወዴት እየሄድሽ ነው ብትላትም አይ የትም እዚህ ሱቅ እየሄድኩ ነበር አለቻት። ኧረ እባክሽ እና ልብስሽን ይዘሽ ነው ሱቅ የምትሄጂ? አይደለም እኮ ረስተሽው ነው።
እኔ ባዩሽ ሳልፈቅድልሽ ምንም ነገር እንደማታደርጊ እኮ ነግሬሽ ነበረ። እሱማ ነግረው ነበረና
ምን ሆነሽ ነው እንደ ዶሮ ሹልክ ብለሽ የምትወጪ? ምን ላድርግ ሰለቸኝ። የቤቱ ሰው እንዳለ ጥያቄ ይጠይቀኛል። አለሜ።
ሰላምና ሀኒ ስለ ቤቱ እየተነጋገሩ ነበረ። ምናሴ እንደማያውቅና ሰላምን ምንም እንግዲህ እማዬ እርግብ ጋር ፍቅር በፍቅር ሆናለች። ለዛ ነው የነገረቻት ለእኛ ሳትነግረን አለቻን። ሰላምም እንደዛ ከሆነማ ሰላምዬ በእርግብ ስም ቤት ይኖራል አለቻናም እማዬ አታደርጎም አይባልም። እንግዲህ አሁን ላይ ሀኒም በጣም ንዴት ውስጥ ገብታለች ማለት ነው። ምክንያቱም ሀኒ እያወቀች እንዴት ወይዘሮ ሜላትን እንደዚህ ትበዘብዛታለች ብላ አሁን ላይ እንግዲህ ብዙ ነገር እያደረገች ትገኛለች። ከአቶ ኖላዊ ጋርም እንግዲህ ስለዚህ ነገር አውርታለች ማለት ነው። አሁንማ ገንዘባቸውን እያጠናች ነው በይኛ ይላታል አቶ አባባ ኖላዊ። አዎ አባ ያለ ነገርማ አይደለም፣ የሆነ ነገር አቅዳ ነው እዛ ቤት የገባችሁ።
ይህ እኮ የሚሆነው ለአንቺ የታሰበውን ገንዘብ እየወሰደችብሽ ነው ያለችው ማለት ነው አለ አባባም። ይህ ነገር መች አሳሰበኝና አባ በዚህ አካሄዷ የምትፈልገውን ነገር ካላገኘች ሰዎቹን የሆነ ነገር እንዳታደርጋቸው ብዬ ነው እምፈራ አለች። ምን ታደርጋቸዋለች አንዬ? እኔ እናውቃለሁ አባዬ። አሁንማ ምንም የቀራት ነገር የለም አባዬ፣ እንዳለ ሁሉ ነገር እያጠናች ነው፣ እኛም እየሰራን ነው አንዬ። እያንዳንዱን ነገር በቅርቡ እንደርስበታለን። ብቻ ጨንቆኛል አባቴ። እኔ እህቴንና ወንድሜ ምንም ነገር እንድታደርግብኝ አልፈልግም አለቻንም። እንግዲህ የእርግብን ሴራ በደንብ አውቃለች ማለት ነው። እኔ አታስቢ፣ ሁሉ ነገሩን በቅርቡ እንደርስበታለን። እስኪ እንደ አፊ አድርገው አባዬ። እንግዲህ ምግብ እየበሉ ያለ እንግዲህ ስለ እርግብ አንስቶ አባባ ኖላዊም አይዞሽ ሁሉ ነገር ይደረስበታል እያለ እንግዲህ ሀና በጣም ተናዳለች ማለት ነው። አሁን ላይ አን እያሰበች ያለችው ወይዘሮ ሜላትንና እህት ወንድሞቿን እንግዲህ እንዳትጎዳ ሌላ ነገር እንዳትፈጥር ብላ ሀኒ አሁን ላይ በጣም ነው ያሰበችው ማለት ነው። እንግዲህ ወይዘሮ ሜላትም እርግብ እዛ ቤት ምን አይነት እንቅስቃሴ ታደርጋለች፣ የሆነ ነገር ቤት ውስጥ ስትፈልግ አይተሻል ወይ ብላ ድንብላልን ብትጠይቃትም እሜቴ ኧረ እኔ ምንም አላየውም፣ እንግዲህ ለምንድን ነው የደነገጥሽው? ችግር አለ ብትላትም አራ ምንም ችግር የለም ብላ ወይዘሮ ሜላት ደጋግማ ስትጠይቃት ልጆት ብትሆን ሴት እንደዚህ ታደርጋለች? ያው ልጅ አይደለም ልጅ ደግሞ ይሳሳታል። እንደዛ ከሆነማ ግርማዬንና አለሜን ስለ እነሱ ለምን አልጠየቁኝም? እነሱስ ልጆት አይደሉ እንዴ? እነሱማ እንደዛ እንደማደርጉ እርግጠኛ ነኝ። እንዴት እትዬ ድንብላል እነሱ እንደዚህ ሲያደርጉ አይተሻል እንዴ? ለምንድን ነው እንደዚህ አይነት ጥያቄ የምትጠይቅኝ? አለቻት። እንግዲህ እርግብ ወይዘሮ ሜላት ስለ ቤት ስለምናምን ምንም ነገር አልነገረቻትም ማለት ነው። በራሷ ነው ቤቱን ፈትሻ የቤት ካርታ ያገኘችው ማለት ነው። አሁን ላይ ወይዘሮ ሜላት በጣም ተገርማለች። እንዴት ሳወቀች ቤት እንዳለኝ በማለት እነሱ እንዲህ ያለ ነገር አያውቁም። ቆይ ምንድነው እንደዚህ የምታወዛግብኝ? እንደውም በቃ ተይው ምግቡን አቀራረቢ አለቻት። እንግዲህ ድንብላል እንግዲህ ወይዘሮ ሜላ ባዩሽ ስለምታስፈራራት ምንም ነገር ማውራትም ሆነ መናገር አትፈልግም ማለት ነው ስለ እርግብና ስለ ባዩሽ። እቺ እርግብም እንግዲህ ሰራተኛ እንቅስቃሴ እንደምታደርግና ከነሱ ጋር እንደምታወራ እና ከነሱ ጋር እንደተግባባች ለወይዘሮ ባዩሽ ስትነግርም ወይዘሮ ባዩሽ እንግዲህ ድንብላልን በጣም እያስፈራራቻት ነው ያለችው። ድንብላል እንግዲህ ሞትም ቢሆን መፍራት የለባትም ማለት ነው። ያለው ነገር ለወይዘሮ ሜላት ብታስረዳ እንግዲህ የተፈጠረው ቢፈጠርም እንግዲህ ያለው ነገር ከሞት አይተናነስም። በጣም እያስፈራራቻት በብላ ምናምን እየዛተችባት ነው ያለችው ወይዘሮ ባዩሽ እንግዲህ በጣም መጥፎ የማይባል መጥፍነት የማይገልጻት ሴት ናት ማለት ነው። አሁን ላይ ለምንድን ነው የምትፈራት ድንብላል? እሷ ናት እንደዛ ቤት ያስገባቸው? እኔ ጥያቄ ሆኖብኛል። እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይህን ይመስላል። በቅርቡ ደግሞ እውነታ ወጥቶ እርግብና ባዩሽ እንግዲህ ለሕግ የሚቀርቡ ይሆናል ማለት ነው። ውድ ቤተሰቦቼ እውነት መቼም ተደብቃ አትቀርም ማለት ነው። ቀን ትጠብቃለች እንጂ እውነት ተደብቃ አትቀርም። እናም ለነበረን ቆይታ ከልብ አመሰግናለሁ።